በሽር አልአሳድ እንዴት ከሶሪያ ወጡ? ብሉምበርግ የአሳድ ደጋፊ የነበረችው ሩሲያ የሶሪያውን የቀድሞ ፕሬዝዳንት የታደገችበትን መንገድ የሚያመላክት ዘገባ አውጥቷል። ሞስኮ አልአሳድ ከደማስቆ እንዲወጡ ከመምከር ባሻገር ሚስጥራዊ ጉዞ እንዲያደርጉ ማመቻቸቷም ተገልጿል። ሶሪያ ለ24 ዓመታት የመሩት በሽር አልአሳድ ባለፈው ሳምንት ወደ ሩሲያ ኮብልለዋል። በሀያት ታህሪር አልሻም የሚመሩት የታጠቁ ኃይሎች ደማስቆን ሲቆጣጠሩ በአልአሳድ ወንድም ቤት ስር ያገኙት ረጅምና ግዙፍ ዋሻ ያመለጡበት እንደሆነ ቢነገርም እስካሁን ድረስ አወጣጣቸው በግልጽ አልታወቀም። የአሜሪካው ብሉምበርግ የሩሲያው ምንጮች የነገሩኝ ብሎ እንዳስነበበው አማጽያኑ በአንድ ሳምንት ውስጥ አሌፖና ሌሎች ከተሞችን የተቆጣጠሩበት ፍጥነት ሞስኮን አስደንግጧል። ሩሲያ በሀያት ታህሪር አልሻም ቡድን ላይ ተደጋጋሚ የአየር ጥቃቶችን በመፈጸም ለአሳድ አጋርነቷን አሳይታለች። ከኢራንና ቱርክ ጋርም በውጭ ጉዳይ ሚኒስትሮች ደረጃ በሶሪያ ወቅታዊ ሁኔታ ላይ መክራለች። ይሁን እንጂ ባልተጠበቀ መልኩ ፈጣን ግስጋሴ ላይ የነበሩት የሶሪያው አማጽያን ወደ ደማስቆ ሲቃረቡ በሽር አልአሳድ ከሶሪያ ወጥተው ሕይወታቸውን ያተርፉ ዘንድ ምክር ለግሳቸዋለች ነው የተባለውም። የ59 ዓመቱ በሽር አልአሳድ እና ቤተሰቦቻቸው ከሩሲያ ጋር ጥብቅ ወዳጅነት አላቸው። አሳድ ጊዜ ሲያዘቀዝቅባቸው ፈጥና የደረሰችውም ሞስኮ ናት ይላል ብሉምበርግ በዘገባው። በሕይወት ያለፈ አባታቸውን ሀፌዝ አልአሳድ መንበር በፈረንጆቹ 2000 የተረከቡት በሽር አልአሳድ ከደማስቆ ወደ ሩሲያ የአየር ማዘዣ በምን መልኩ እንዳመሩ እስካሁን በይፋ አልተገለጸም። በላታኪያ ግዛት ወደሚገኘው የሩሲያ የጦር ማዘዣ እንደደረሱ ግን በፍጥነት በአውሮፕላን ወደ ሩሲያ እንዲጓዙ መደረጉ ተዘግቧል። ይህን ልዩ ዘመቻም የሩሲያ የደህንነት ባለስልጣናት መርተውታል ነው የተባለው። የአሜሪካ የውጭ ጉዳይ ሚኒስትር የአሳድ ቤተሰቦች ከ2 ቢሊዮን ዶላር በላይ ሀብት እንዳላቸው እንደሚገመት መግለጹ ይታወሳል። ፋይናንሻል ታይምስ በቅርቡ ይዞት የወጣው ዘገባ አሳድ አስቀድመው ሀብታቸውን በተለያዩ የባንክ ሂሳቦች፣ በሚስጥራዊ ድርጅቶችና ቤተሰቦቻቸው በኩል ማሸሻቸውን አመልክቷል። የአሳድ ቤተሰቦች በሞስኮ 40 ሚሊዮን ዶላር የሚያወጡ በጥቂቱ 20 አፓርትመንቶችን ገዝተዋል መባሉም በሩሲያ እገዛ ከሞት ያመለጡት የቀድሞ ፕሬዝዳንት የስደት ሕይወታቸው የቅንጦት እንደሚሆን አመልክተዋል። የቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ በሩሲያ ጥገኝነት አግኝተው የስደት ሕይወትን አሃዱ ብለዋል። አልአሳድ በጥድፊያ ሕይወታቸውን ለማትረፍ ሲጓዙ ቅንጡ መኪናዎችና ወርቆችን ጨምሮ በርካታ ሀብቶችን መዘንጋታቸውን አማጽያኑ ደማስቆን ሲቆጣጠሩ ያገኙት ዋሻ ምስክር ሆኗል። በወንድማቸው ቤት ስር የተገነባውና ከፍተኛ ዋጋ ያላቸው ንብረቶች የተከማቹበት ዋሻ በሽር አልአሳድ ወደ ሞስኮ ሲኮበልሉ ከለላ ሆኗቸዋል። ይሁን እንጂ የቀድሞ ፕሬዝዳንት ወደ ሞስኮ ሲጓዙ ባዶ እጃቸውን እንደማይሆን ይገመታል። አስቀድሞም በልጆቻቸውና በተለያዩ ስማቸው ብቻ ባለ ሚስጥራዊ ድርጅቶች በቢሊዮን የሚቆጠር ሀብት ማሸሻቸው ተነግሯል። የአሜሪካ የውጭ ጉዳይ ሚኒስትር የአሳድ ቤተሰቦች 2 ቢሊዮን ዶላር እንደሚደርስ መገመቱን ዴይሊ ሜል አስታውሷል። የሩሲያ መገናኛ ብዙኃንም በሞስኮ ይገኛሉ ያሏቸው በሽር አልአሳድ የስደት ሕይወታቸው የቅንጦት መሆኑ እንደማይቀር የሚያመላክቱ ዘገባዎችን እያወጡ ይገኛል። የአሳድ ቤተሰቦች በሩሲያ መዲና ከ40 ሚሊዮን ዶላር በላይ የሚያወጡ ቢያንስ 20 አፓርትመንቶችን መግዛታቸውን ፋይናንሻል ታይምስ ዘግቧል። አፓርትመንቶቹ የሞስኮ ሰማይ ጠቀስ ህንፃዎች የሚገኙባቸውና የሩሲያ ባለጠጋዎች፣ ሚኒስትሮችና ከፍተኛ ባለስልጣናት በሚኖሩባቸው አካባቢዎች የሚገኙ ናቸው ተብሏል። ሶሪያን ለ24 ዓመታት የመሩት አሳድ በለንደን ከተወለዱት ባለቤታቸው አስማ አልአሳድ ሶስት ልጆችን አግኝተዋል። ሀፊዝና ካሪም የተባሉ ወንድ ልጆችና የ22 ዓመቷን ዜን። የ4 ዓመቱ ሀፊዝ በሩሲያ የፒኤችዲ ትምህርቱን ሲከታተል የቆየ ሲሆን አስማ አልአሳድ ባለቤቷ ከሶሪያ እንደወጣ ሁለት ልጆቿን ይዛ ወደ ሩሲያ መግባቷ ተዘግቧል። ቤትን ለማስዋብ ከፍተኛ ገንዘብ በማፍሰስ ተደጋጋሚ ወቀሳ የሚቀርብባቸው ባለቤታቸው አስማ አልአሳድ በስደት የሚኖርባቸውን መኖሪያ ቤቶች በማስዋብ እንደሚጠመዱ ይጠበቃል። ዊኪሊክስ በ2012 ይፋ ያደረገው መረጃ የአሳድ ባለቤት ቤተ መንግስቱን ለማደስና ለማስዋብ 350 ሺህ ዶላር ወጪ ማድረጋቸውን ያሳያል። በጦርነት በምትታመሰው ሀገር 7000 ዶላር የሚያወጣ ጫማ መጫመታቸውንም ቁጣ መቀስቀሱ ይታወሳል። መሐመድ ማክሉፍ የተባለው የአሳድ አጎት በሶሪያ ሁለተኛ ሀብታም ሰው እንደሆነ ይነገራል። ግለሰቡ በሶሪያ ቅንጡ መኖሪያ ቤቶች እንዳሉት መገለጹም የበሽር አልአሳድ የስደት ሕይወት የተደላደለ እንደሚሆን ሌላኛው ማሳያ ነው ተብሏል። ክሬምሊን አሳድና ቤተሰቦቻቸው በፕሬዝዳንት ፑቲን ፍቃድ ጥገኝነት ማግኘታቸውን ቢገልጽም የት እንደሚገኙ ግን ከመናገር ተቆጥቧል። ለደህንነታቸው ሲባል መንግስት በሚያዘጋጅላቸው መኖሪያ ቤት ይኖራሉ ወይስ ወደ ቅንጡ አፓርትመንቶቹ ይገባሉ የሚለውም እስካሁን ምላሽ አላገኘም።